በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰለሞንም በአክሊለ ዘአስተቀጸለቶ እሙ አመ ዕለተ መርሁ ወእመ ዕለተ ፍስሐ ልቡ ብሎ ነበርና ትንቢቱን ለመፈጸም ነው። ሐሞት የኃጢአት አምሳል ነው። ሐሞትም መራራ እንደሆነ ኃጢአትም በኋላ በፍዳ ጊዜ ይመራናል። ለዓለም ዋጡ መልሶ መጥፋቱ ኃጢአት በሰራችሁ ጊዜ አታውሉ፣ አታሳድሩ፣ ዕለቱኑ በንስሐ ትፉት ሲል ነው። ሚስጥሩ ግን ለአርአያ ለቤዛ ነው። መናፍቃን ካህናት፣ አላውያን መኳንንት፣ ከሃዲያን ነገስታት ሃይማኖታችሁን ጣሉ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንደ እኔ ራሳችሁን የመቱ አክሊለ ሦክ ግንድ አሸክመው በብረት ቢቸነክሯችሁ መሪር ሐሞት ቢያጠጧችሁ ዋጋችሁ በመንግስተ ሰማያት እንድሰጣችሁ መከራውን በትዕግስት ተቀበሉት እንጂ ሃይማኖታችሁን አትጣሉ፣ ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል ነው። አዳምና ሔዋን ስተው ዕፀ በለስን በልተው አጋንንትንም በገሃነመ እሳት 5500 ዘመን የእሳት አክሊል የእሳት ግንድ አሸክመው በእሳት ችንካር ቸንክረው በእሳት መንዶ ራስ ራሳቸውን እየቀጠቀጡ ህምዘ ሐሞት ሲያጠጧቸው ይኖሩ ነበርና ጌታም አዳምና ሔዋንን ለማዳን ይህንን ሁሉ መከራ ተቀበለ። ከዚህም በኋላ በሰባት ክንድ ከስንዝር መስቀል እንደምን ሰቀሉት ቢሉ ሁለቱ ክንድ በተፈለፈለው ግንድ ገብቷል። በሶስቱ ግንድ ከስንዝር አካሎ ተሰቅሎበታል። አንዱ ከአንዱ አንዱ ክንድ ከስንዝር ከእግሩ በታች ስንዝሩ ከራሱ በላይ ቀርቷል። ስለምን ከምድር ከፍ ከሰማይ ዝቅ ብሎ ተሰቀለ ቢሉ ሙሴ እስራኤልን ስቅለተ ትሬአያ ለሕይወትከ ቅድመ ገጽከ ብሎ ነበር። ጌታም እምከመ ተለዓልኩ እምድር እስሕብ ኩሉ ለኀበ አቡየ ዘበሰማያት ብሎ ነበርና ትንቢቱ አምሳሉን ለመፈጸም ነው። ሙሴ እስራኤልን ከግብፅ አውጥቶ መና ከደመና እያወረደ ውሃ ከድንጋይ እያፈለቀ እንዲል ከመዝ ወሀበክሙ እግዚአብሔር እንዲል ይህ እግዚአብሔር የሰጣችሁን እየተመገባችሁ አመስግኑት ብሎ ደጋ ደጋውን ምድረ በዳውን ይዟቸው ሲሄድ እስራኤል ክፎች ነበሩና የደጋ ውርጭ ብዙ ነው፣ እያረጋ በላን ደጋ ምንጩን ብዙ ነው፣ እያፈለቀ ጠጣን መና ከደመና አወረድኩላችሁ ውሃ ከድንጋይ አፈለቅኩላችሁ ይለናል። አሁን ከቆላ ቢሆን ይህን ሁሉ ባልሰጠንም ነበር እያሉ እግዚአብሔርንም ሙሴንም እሙ ወሐመይዎ ለእግዚአብሔር ወይቤሎ ይክሌኑ እግዚአብሔር ሰሪአ ማዕድ በገዳመ ይዝብጥ ኩሉሃ ወያውህዝ ማየ ወይክልኑ ውሂበ ህብስት ወይስራእይ ማዕደ ለሕዝቡ እንዳለ ክቡር ዳዊት። ጌታም ቆላተ ዮሳፍጥ ከሚባል በረሃ አውርዶ መናውን ውሃውን ከወትሮ አብልጦ አወረደላቸውና ኃይሉን ክህሎቱን አሳይቶ ወእንዘ አዲ መብልጾሙ ውስተ አፉሆሙ ነዘር እባብ አስነስቶ እባብ አስነስቶ ጎድናቸውን እያስቀደደ አስፈጃቸው። ሙሴም አቤቱ ጌታዬ አሕዛብን ሄልኤልን የሚመግባቸው ቢያጣ ከበረሃ አውርዶ አስፈጃቸው እንዳይሉ መድኃኒት እፈልግላቸው ብሎ ጸለየ። ጌታም የወዳጁን ጸሎት ፈጥኖ ይሰማልና ብርቱን እባብ አስመስለ በተራራ ላይ ተራዳ ተክለ ብርቱን በዚያ ላይ ሰቅለ አሳያቸው። ያን አይቶ ሰምቶ ያመነ ይዳን፣ ያላመነ ይፈጸም አለው። ተራራውን በቀራንዮ አምሳል ነው ተራዳው። የመስቀልን ብርት የወልደ እግዚአብሔር እባብ የዳቢሎስ ቁስሉ የኃጢአት መርዙ የመርገመ ስጋ የመርገመ ነፍስ በረሃው የገሃነም እሳት አምሳል ነው። ያን አይተው ሰምተው ይዳኑ ማለቱ ስቅለተ ክርስቶስን አይተው ያመኑ ሐዋርያት ሰምተው ያመኑ ምእመናን የመዳናቸው አምሳል ነው። ያላመኑ ይፈጸሙ ማለቱ ስቅለተ ክርስቶስን አይተው ያላመኑ አይሁድ ሰምተው ያላመኑ አሕዛብ ያለመዳናቸው አምሳል ነው። ነፍስ ያለው እባብ የገደላቸውን ሰዎች ነፍስ የሌለው ብርት እንዳዳናቸው በባህሪው ሞት የሌለበት አምላክ ዲያብሎስ ያሰገራቸውን ነፍሳት ተሰቅሎ ሞቶ የማዳኑ አምሳል ነው። ወበከመ ሙሴ ሰቀሎ ለዕሩይ ብርት በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል። ስለምን ራሱን በብረት መሰለው ቢሉ ብረት ከቆላም ከደጋም አጠራቅሞ በአንድነት ይሰራል። ጌታችን ልደቱ ከቤተ መንግስት በቤተ ክህነት ነውና። አንድም ብረት ጽሩይ ነው፣ ሲመቱት ከሩቅ ይሰማል። የጌታም ልደቱ፣ ጥምቀቱ፣ ሞቱ፣ ዕርገቱ እስከ ምጽአት ድረስ ሲነገር ይኖራል። ስለዚህ ራሱን በብረት መሰለው። ትንቢቱን ያናገረ አምሳሉን ያስደረገ እርሱ ባወቀ አይደለምን? አንድም ስለምን ከምድር ከፍ ከሰማይ ዝቅ ብሎ ተሰቀለ ቢሉ ምሰሶ የሚያህል ዳኛ የወል እንዲሉ ጌታም ጽሩይ ማእከለ እግዚአብሔር ወስብአ ነውና ሰባቱን መስተጻርራን ለማስታረቅ ነው። ሰውና እግዚአብሔር ነፍሳትና ስጋን ከሰማይና ምድርን መላእክት ናቸው። አንድም ገነውት ለጣዖት እያሰዉ ምድርን በደም ሰማይን በጢሱ አርክሰዋት ነበርና። ጌታም 33 ዓመት ከ3 ወር ግራ ቀኝ ተመላልሶ ምድርን በኪደተ እግሩ ቀደሳት። ሰማይን እንዲቀድስ በአየር ያሉ አጋንንት እንደ አወረደ ሲያጠይቅ ከምድር ከፍ ከሰማይ ዝቅ ዝቅ ብሎ በቀራንዮ ተሰቀለ። ስለምን በቀራንዮ ተሰቀለ ቢሉ ዳዊት ወገብረ መድኃኒተ በማእከለ ምድር ብሎ ነበር። ጌታም ኢየክብር ነቢይ በሀገሩ ወፈድፋደሰ በኀበ አዝማዲሁ ብሏል። እንዲህ ማለቱ በሀገራቸው የሚኖሩ ደጋግ ሰዎች ካህናት አይከበሩም፣ አይታፈሩም። እኔም በሀገሬ በኢየሩሳሌም አደባባይ እሰቀላለሁ እሞታለሁ ሲል ነውና ይህን ትንቢት አምሳል የመፈጸም ነው። መልከ ጼዴቅ በቀራንዮ አጽመ አዳምን ሲጠብቅ እስራኤል እየተጣሉ ሲሄዱበት እውነት ይፈረድባቸዋል። የማታ ማታ ግን ሳያስታርቅ አይሰዳቸውም ነበር። መልከ ጼዴቅ የጌታ እስራኤል የአዳምና የሔዋን አምሳል ናቸው። መልከ ጼዴቅ በእውነት እንደፈረደባቸው ጌታም አዳምና ሔዋንን ዕፀ በለስን በልተው ቢበድሉት እውነት ፈርዶ ገሃነመ እሳት አወረዳቸው። የማታ ማታ እንዳስታረቃቸው ጌታም ምንስ ቢበድሉኝ ፍጠረን ሳይሉኝ እንጂ ፈጥሬያቸዋለሁ ብሎ ወርዶ ተወልዶ የማዳኑ አምሳል ነው። በአዳም አጽምዕት ላይ ስጋው ተቆረሰበት፣ ደሙ ፈሰሰበት። ጌታም ለአድኅኖተ አዳም እንደመጣ ሲያጠይቅ በቀራንዮ ተሰቀለ። አንድም በአራቱ ማዕዘነ ዓለም ያለ ሁሉ ፍጥረት የለየሁት የለኝም፣ በእኔ ያመነ ሁሉ ይዳን ሲል ነው። ወሰዓረ እምኔሀ መርገመ ወገብረ ሰላመ ማእከሌነ በመስቀሉ ወበትንሣኤው ቅድስት እንዳለ ቅዱስ ኤፍሬም። ሲሰቅሉትም ጥጦስና ዳክርስ የሚባሉ ቀማኞች ይዘው ነበሩ። የግጦስን በቀኝ ዳክርስን በግራ ጌታችን በመካከል አድርገው ሰቀሉት። የማናይ ጸጋማይ መባላቸው ግን በጌታችን ግራ ቀኝ ስለተሰቀሉት ነው። ስቀሉ ምስሌሁ ክልኤተ ፈያተ ወአሐደ እምሰፊሕ ወአሐደ እምለፍ ወማእከሎሙ ኢየሱስ ክርስቶስ እንዲል። ምነው ጌታችን በወንበዴዎች መካከል ሰቀሉት? ጌታስ ስለምን ተሰቀለ ቢሉ አይሁድ ጠልተውታልና። ኢየሱስ ናዝራዊ ንጉሥ እንጂ ነህ፣ ግራ ቀኝ ብትወድስ ይገባሃል እያሉ ሲሳለቁበት ነው። ጌታችን ግን ኋላ በዕለተ ምጽአት ጊዜ ጻድቃንን በቀኙ ኃጥአንን በግራው አቁሜ የማጸድቅ የምኮንን እኔ ነኝ ሲል ነው። ደግሞም ከራሱ በላይ በቀረው ስንዝር ሙሉ መስቀል ጲላጦስ ይህ የተሰቀለው የአይሁድ ንጉሳቸው ነው፣ ንጉሳቸውን ስቀሉ ብሎ ጻፈበት። ሰቀሉ ብሎ ጻፈበት። ወጸሐፈ ጲላጦስ መጽሐፈ ወይብል መጽሐፉ ኢየሱስ ናዝራዊ ንጉሠ አይሁድ እንዲል።
በጊዜ 6 ሰዓት ቀትር ሲሆን ቢሰቅሉት በምድር 4 ሰዓት በሰማይ 3 ሰዓት 3 ሰባት ተአምራትን ተሰሩ። በምድር አእባን ተፈተቱ፣ መቃብራት ተከፈቱ። ከ1000 ዝቅ ከ500 ከፍ የሚሉ ሙታንን ተነሱ። የቤተ መቅደስ መጋረጃ ከሁለት ተከፈለ። ነቅዐ ኰኵሕ ወተከሥቱ መቃብራት ወተንሥኡ ሙታን ወተሠጠ መንጦላዕተ ምኵራብ እምላዕሉ እስከ ታሕቱ እንዲል። በሰማይም ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ረገፉ። ፀሐይ ጸለመ ወርኀ ደመ ኮነ ወከዋክብተ ሰማይ ወጽድቁ እንዲል። አይሁድ ጌታችን ራቁቱን አቁመው ቢሰቅሉት የፈጣሪያችንን እርቃን አናሳይም ሲሉ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብት ረገፉ። አንድም የሐና የቀያፋ የመንግስት የክህነት ብርሃን ጸጋ ሙቀት ጸጋ ነበራቸው። ጌታም እንዲህ የመንግስት የክህነት ብርሃን ጸጋ የሙቀት ጸጋ የላችሁም ወሰድኩባችሁ ሲል ነው። ጌታም ተሰቅሎ ሳለ አምላኪየ አምላኪየ እያለ ሲጸልይ ዲያብሎስ ቢሰማው ይህ ሰው ሩቅ ብእሲ ነው፣ እነሆ ጻዕረ ሞት ይዞ ያስጨንቀዋል፣ ሄጄ ነፍሱን ከስጋው ለይቼ ስጋውን በመቃብር አበሰብሳለሁ፣ ነፍሱን በእጄ እይዛለሁ ብሎ እስከ እግረ መስቀል ቀረበ። ጌታም ከመጣሽ ማርያም ታምጣሽ እንዲሉ በነፋስ አውታር ወጥሮ በእሳት ሰንሰለት ቸንክሮ አስጨንቆ አስጠብቦ ያዘው። ዲያብሎስም እጅግ አላበው ደከመው። ወቆመ ቅውሙ በማእከለ ነፍሳት ወዘኢይክል ያንቀልቅል ወልህበ ልህልበተ ዐቢየ እንዲል መቅድመ ወንጌል። ከዚህም በኋላ ጌታ የዲያብሎስን ድንቁርና ገልጾ ግርማ መለኮቱን ስርዓተ መንግስቱን አሳየው። መላእክትም በጊዜ ቀትር ፈጣሪያችንን እናመስግን ብለው ቢመጡ ራቁቱን ቆሞ አካሉ ደም ለብሶ አክሊለ ሦክ በራሱ ተደፍቶበት በመስቀል ተሰቅሎ ቢያገኙት ደንግጠው ከመስቀሉ እግር እንደ ቅጠል ረግፈው አሳየው። ወቀፈየ እምካላዕሌሁ ምክዳነ ወርእየ ብርሃን ወመለኮቱ ወመላእክትኒ ውዱቃን በዐውደ መስቀል እንዳለ መቅድመ ወንጌል። ዲያብሎስ ጥንቱንስ በደለኛ እኔ ነኝ እንጂ እርሱማ በድንግልና ተጸንሶ በድንግልና ሲወለድ በደረቅ ግንባር ዓይን ሲፈጠር ለምጽ ሲያነጻ አልዓዛር አልዓዛር ነአጽአ እመቃብር አፍአ ብሎ ሙት ሲያስነሳ የባህሪ አምላክነቱን አላሳየኝም ነበር። አሁንስ እንደ ውሃ ያፈሰኝ ይሆን? እንደ ሰም ያቀልጠኝ ምን ያደርገኝ ይሆን? እያለ መከራውን አበላለጠ። ወአስተጸበየ መከራሁ ዲያብሎስ ሶበ ርእየ ግርማሁ በመለኮት እንዳለ መቅድመ ወንጌል። ጌታም በፍጥረቱ ጭንቅ አይችልምና ከመከራው አስታገሰለት። አንድም ጣል በደጅ እስር በፍንጅ እንዲሉ ቢያስጨንቀኝ ነው እንጂ ወዳጄን ክሻለሁ ባለ ነበርና በፈቃዱ እንዲክስ ነው። ከመ ኢይኩን ቀዊሞቱ ለፍድየት ህየንተ ፈቃደ ሥምረቱ አቅልለ ሎቱ ዕጸቦ ወላህቦ እንዳለ መቅድመ ወንጌል። በዚህ ጊዜ ጌታ ዲያብሎስን በዓይነ ቁራኛ ይዞ ጠቀሰው። አንተ እንዴት ከመላእክት በላይ አብልጬ ሾሜ ብተውልህ እኔ ፈጠርኳቸው ብለህ አስተህ ገሃነመ እሳት አወረድካቸው። ኋላስ አዳምና ሔዋንን ፈጥሬ በገነት ባኖራቸው ይቺ ዕፀ በለስ ብትበሉ የባህሪ አምላክ ትሆናላችሁ ብለህ አስተህ ገሃነመ እሳት አወረድካቸው። ኋላስ ነቢያት ይወርዳል ይወለዳል እያሉ ትንቢት ቢናገሩ ሱባኤንም ቢቆጥሩ በመናፍቃን ካህናት፣ በሃላውያን መኳንንት፣ በከሃዲያን ነገስታት ልቡና አድረህ በሽመል ስታስደበድባቸው በመጋዝ ስታሰነጥቃቸው እንዴት ኖርክ? ይህስ ይቅርና እኔ የተናገርኩትን አላስቀር፣ የማላደርገውን አልናገርም። ለአዳም የሰጠሁትን ተስፋ አደርጋለሁ ብዬ ብሰቀል ይህ ሰው ሩቅ ብእሲ ነው። ነፍሱን ከስጋው ለይቼ ስጋውን በመቃብር አፈርሳለሁ፣ አበሰብሳለሁ፣ ነፍሱን በእጄ እይዛታለሁ፣ በሲኦል እገዛታለሁ ብለህ ምን ስልጣን አግኝተህ መጣህ ብሎ ቢጠይቀው አቤቱ ጌታም እንደ ሰማይ ያለ ሌላ ሰማይ፣ እንደ ምድር ያለ ሌላ ምድር፣ እንደ ፍጥረቱ ያለ ሌላ ፍጥረት አግኝቼ እንኳን ከአውደ ፍትህ በፊት ከአውደ ፍትህ በኋላ የሰራሁትን ኃጢአትስ ሁሉ ይቅር አንዲትና አንዲት ሰዓት በጲላጦስ ፊት ላቆመ ካሳ ባልበቃህ ነበር። ነገር ግን ፍጥረቱ ሁሉ ያንተ ነው የኔ የለኝም ብሎ የእግዚአብሔርን ፈጣሪነት የእሱን ፍጡርነት በገዛ ቃሉ መሰከረ። ዘከመ ሰማይ ወዘከመ ምድር ወዘውስቴቶሙ ኢይከውን መጠነ ቀዊሞትከ ቅድመ ጲላጦስ አሐቲ ሰዓት ከመ ቅጽበተ ዓይን እንዳለ መቅድመ ወንጌል። ዲያብሎስ አቤቱ ጌታዬ፣ ነገር ግን አዳምና ሔዋን ከነልጆቻቸው በእኔ እጅ ተይዘው በሲኦል ተጉዘው ይኖራሉ። ካሳ አድርገህ ውሰድልኝ፣ እኔም ከጥንት ቦታዬ ስደደኝና ሃይማኖት ያልተማሩትን ምግባር ያልሰሩትን ኃጢአት ሰርተው ንስሐ ያልገቡትን ቃል ኪዳን ስጠኝና በሲኦል እንደ መሶብ ፍርፋሪ ስለቅማቸው ልኑር ብሎ ይሰግድ ይጸልይ ጀመር። ወቆመ እንዘ ይሰግድ ወይገርር ከመ ይንሥአ ደዌ ላዕለ አዳም ወለዘርኡ እንዳለ መቅድመ ወንጌል። ጌታም እንዳታሸንፋቸው መጻሕፍትንም እጽፍላቸዋለሁ፣ መምህራንን እሾምላቸዋለሁ፣ በንስሐ እቀበላቸዋለሁ እንጂ ሃይማኖት ካልተማሩ፣ ምግባር ካልሰሩ፣ ኃጢአት ሰርተው ንስሐ ካልገቡ፣ እኔን ጠልተው አንተን ከወደዱ ሰጥቼሃለሁ ይሁኑ አለው። በዚህም ጊዜ የጌታን በባህሪ አምላክነቱ በሰው በዲያብሎስ ዘንድ ታወቀ። አባ በጽሐ ጊዜው ከመ ትሰብሖ ለወልድከ ወከመ ወልድክኒ ይስብሕከ እንዲል። የዚህ ዓለም ንጉሥ በአዳራሽ ተገኝቶ በዙፋኑ ላይ ተቀምጦ በደለኛን ይቀጣል፣ የተበደለንም ያስነሳል። ጌታም መስቀልን ምቹ ዙፋንን አድርጎ በመስቀል ተሰቅሎ ዲያብሎስን አስሮ ገሃነመ እሳት አወረደው። አዳምንም ከማእሰረ ኃጢአት ፈትቶ በገሃነመ እሳት ከነልጆቹ አወጣው። እንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ እንዳለ ክቡር ዳዊት። ወሃድም ጽዮን የተባለች ማኅፀን ማርያም ደብረ መቅደሱ የተባለ አንዷ ነው። ጌታም እነዚያ አላወቁም እንጂ እኔስ በማኅፀነ ማርያም አድሬ ለጻድቃን ለሰማዕታት ነገስኩላቸው፣ በአይሁድ በመናፍቃን ነገስኩባቸው ሲል ነው። አንድም ጽዮን የተባለ መስቀሉ ደብረ መቅደስ የተባለ አካሉ ነው። እነዚያ አላወቁም እንጂ እኔስ በመስቀል ተሰቅዬ ለጻድቃን ለሰማዕታት ነገስኩላቸው፣ በአይሁድ በመናፍቃን ተነገስኩባቸው ሲል ነው። እንዲህ ሰባት ተአምራትን ሲሰሩ አይተው የባህሪ አምላክ ነው እንጂ የባህሪ አምላክማ ካልሆነ እንዲህ ያለ ተአምራትን ባልሰራ ነበር ያሉ ክርስቲያን ተባሉ። ደግ ሰው ነቢይ ነው ያሉ እስላምም ተባሉ። እስላም ክርስቲያን የተባለበት ያን ዕለት ነው። አይሁድ ግን አምላክም ነቢይም አይደለ ሕሳዌ መሲሕ ነው ከቄሳር በቀር ሌላ ንጉሥ የለም ብለው ካዱት። ወዓርበ ፋሲካሙ ለአይሁድ ጊዜ 6 ሰዓት ወይቤሎሙ አልብነ ንጉሥ ዘእንበለ ቄሳር እንዲል። ከዚህም በኋላም የአራቱ ቤት ሮማውያን የጌታችን ጫማውን ልብ አልማው አንድነት ተሰርቶ ነበርና።